የኢትዮጵያ መንግስት ዓለም አቀፍ የምርኮኞች አያያዝን እየተከተለና ርህራሄ የተሞላበት እንክብካቤ እያደረገላቸው መሆኑን በቁጥጥር ስር የዋሉ የአልሸባብ የሽብር ቡድን አባላት ተናገሩ። በምስራቅ ኢትዮጵያ ሶማሌ ክልል ሰርጎ ለመግባት የሞከረው የአልሸባብ የሽብር ቡድን በኢትዮጵያ የጸጥታ ኃይሎች ተደምስሷል። ዘገባው የኢዜአ ነው። ኃይሉ መላክ እንደሚከተለው ያቀርበዋል።
የሽብር ቡድኑ አመራሮችን ጨምሮ በርካታ ታጣቂዎች በመከላከያ ሰራዊትና በሶማሌ ክልል ጸጥታ ኃይል በቁጥጥር ስር ውለዋል። አስተያየታቸውን ለኢትዮጵያ ዜና አገልግሎት ከሰጡ ምርኮኞች መካከል ከ9 ወር በፊት ቡድኑን የተቀላቀለው አብዱላሂ ሐሰን አብዲ ኢትዮጵያን ለማተራመስ ተልዕኮ በመቀበል ጥቃት ለመፈጸም ባደረጉት ሙከራ ወቅት በቁጥጥር ስር መዋሉን ገልጿል።
አሁን
ውጊያ ላይ የተወጋሁት ነው የተያዝኩት። 9 ወር ውስጥ ነው አልሸባብ ውስጥ የተቀላቀልኩት።
Waa la i daaweeyey, badar la i siiyey, gaaja duurka igu dilaysay.
ሲያዙኝ በረሃብ ነበር፣ ጫካ ውስጥ በጣም ርቦኝ ነበር። ልክ እንደያዙኝ አሁን ልዩ ፖሊሶቹን አሁን ምግብ ሰጡኝ። የውሃ ጥም ነበረኝና ውሃ ሰጡኝ። ልብሴን አስቀይሩልኝ። መድኃኒቱም በቃ ጥሩ አደረጉኝና ሕክምና አገኘሁት እና የመንግስት እጅ እስካለው ድረስ ሁሉ ነገር አስባለሁ። እንደተገመትኩ አይደለም ማለት።
በኮሆሌ ወረዳ ሕዝብ ውስጥ ሰርጎ ገብቶ የተያዘው አብዱላሂ ጀማል ሮብሌና ቡድኑን ከ5 ዓመታት በፊት የተቀላቀለው አያልኔ መሐመድ አህመድ የኢትዮጵያ የጸጥታ ኃይሎች በወሰዱት እርምጃ እጅ መስጠታቸውን ተናግረዋል።
Maya, aniga waxaan meeshaan dowladdan ka haystay.
የኢትዮጵያ መንግስትና ልዩ ኃይል ከያዙት እንደምታረዱኝ ነበር ያሰብኩት። አሁን ግን ዛሬ የሚጠብቀው በላይ ነበር ያገኘሁት። እንደዚህ ልዩ ኃይል እና ኢትዮጵያ መንግስት እንደዚህ መሆን ካወቁት ወዲያውም እጄ ነበር የሚሰጠው እና ጥሩ አቀባበል ነበር ያደረጉኝ። መድኃኒቱን አገኘሁት፣ ልብሱን አስቀየሩኝ፣ ምግብ በየ ሶስት ሶስት ጊዜ ይሰጡኛል።
ኢትዮጵያን ለማፈራረስ የሽብር ተልዕኮ ይዘው ቢመጡም ባልጠበቁት መልኩ የኢትዮጵያ መንግስት ዓለም አቀፍ የምርኮኛ አያያዝን በተከተለ አግባብ እንክብካቤ እያደረገላቸው መሆኑን ተናግረዋል።
እኔ 5 ዓመት ውስጥ ነበርኩት አልሸባብ። ሀርጌሌ ወረዳ ደራይ የምትባል ቀበሌ ነው የተያዝኩት።
Hadda horta si wanaagsan noola dhaqmay, cuntana waana na siiyey, dharna waana noo qeybiyey. Arday xaaladdu waa hadda.
ጥሩ አቀባበል አደረጉልኝ፣ ምግብ ሰጡኝ፣ ልብሴን ቀይሩልኝ፣ ውሃውን በቃ ያው አገኘሁት። ሲያዙኝ ራሱ የመንግስት እጅ እንደገባሁ ታውቃለሁ። በቃ መንግስት ውሳኔ ነበር የምጠብቀው፣ ግን አሁን እስካሁን ድረስ ጤና ጥሩ ነገር ያደርጉልኝ ነው ያለው።
በቁጥጥር ስር ከዋልን በጸጥታ ኃይሉ እንገደላለን የሚል ስጋት እንደነበራቸው ጠቅሰው የጠበቃቸው ግን በተቃራኒው ፍጹም ርኅራሄ የተሞላበት የምርኮኛ አያያዝ እንደሆነ ገልጸዋል። ለቀናት በረሃብና በውሃ ጥም ቢቆዩም የኢትዮጵያ የጸጥታ ኃይሎች የተራቡትን አብልቶ፣ የታረዙትን አልብሶና የታመሙትን እያሳከመ፣ የንጽህና ግብዓቶችን እያሟላ በጥሩ እንክብካቤ እንደያዛቸው ነው ያረጋገጡት። በጸጥታ ኃይሉ ስር በመሆናቸውም ምንም አይነት ስጋት እንደሌላቸው ነው የተናገሩት።
ሰራዊታችንም ምንም አይነት ምርኮኛን ሳይገል ሳያሰቃይ ህጋዊ በሆነ ዓለም አቀፍ ህግ ተረክቦ ቦታ ሰጥቶ፣ ምግብ ሰጥቶ፣ ውሃ ሰጥቶ አክሞ ነው ያለው እና ከ5-6 ቀን በላይ ምግብ አላገኙም ነበረ። ደክመው ነው የተገኙት። እዛ ላይ ምግብ ሰጥቷቸዋል። የክልሉ መንግስትም ልብስ፣ አዲስ ልብስ ገዝቶ አልብሷቸው ነው ያለው እና የምርኮ አያያዙ ዓለም አቀፍ ህግን የተከተለ ነው። ምክንያቱም እኛ professional ሰራዊት ነን እንጂ እንደ አልሸባብ አሸባሪ አይደለንም። ልዩ ኃይላችንም professional ልዩ ኃይል ነው፣ ፖሊስ ነው።
የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጀነራል ተስፋዬ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ ምርኮኞችን በአግባቡ መያዛቸውን ነው ያረጋገጡት። የአሸባሪው ቡድን አባላት ኢትዮጵያን ለማፈራረስ ሰርገው ቢገቡም የኢትዮጵያ መከላከያና የክልሉ ልዩ ኃይል ወታደራዊ ዲሲፕሊን ያላቸው በመሆኑ የዓለም አቀፉን ምርኮኛ አያያዝ ደንብን በጠበቀ መልኩ በአግባቡ እንደተያዙ ገልጸዋል። በዚህም በጸጥታ ኃይሉ ቁጥጥር ስር የሚገኙ ከ100 በላይ ምርኮኞች ሰብአዊነት በተሞላበት አግባብ እንክብካቤ እየተደረገላቸው እንደሆነም አረጋግጧል።
ከ100 በላይ ምርኮኛ በህይወት ይዘን እኛ እንደ አልሸባብ አንሆንም። አልሸባብ እግዚአብሔር ይመስገን ነውና የኛ ሰው አላሳየም፣ አልያዘም በህይወት ወይም የማረከብን ሰው የለም። ግን ቢማርከው ወይም ያቃጥላል ወይም እንትን ያደርጋል። ለሌላ ሶማሊያውያኖች የሚያደርገው ስለምናውቀው ማለት ነው። እኛ ግን ከአልሸባብ የማረክ ነው የኛ ሰው የገደለ ያፈነዳ እንዳቃጠለን የመጣ ሰው እያከምነ ህጋዊ በሆነ ሰብአዊ መብቱ በተጠበቀ በዓለም አቀፍ ህግ ይዘን ቁስለኛ ከሆነ እያከምነው፣ ቁስለኛ ካልሆነ ደግሞ ምግብ እያበላን ልብስ እየቀየርንለት አሁን በእጃችን ላይ ነው ያለ። ማንም ጎብኝቶ ለማረጋገጥ ይችላል።
የአማራ